አንድ ሰው ይመጣና አው ግንዛቤ እንዲህ ነገር አለ፣ እንዲህ ይደረጋል፣ ከዛ እንዲህ ነው፣ እንዲህ ፊልም አለ። ልጆች የሉ ተጠንቀቅ። ጁለሳ አለል አውላድ ልጆች ላይ መጥፎ ተቀማማጭ መጠንቀቅ አስፈላጊ ነው። ግን ሰበቡ ወደዚህ ፋሂሻ ምን ጋበዘ ከተባለ እይታ ነው መጀመሪያ። ሁለተኛው ሰበብ አተአኹር ፊ ዘዋጅ፣ ትዳር ላይ መዘግየት። ትዳር ላይ መዘግየት ትልቅ ሚና አለው በዚህ። ለዛ ነው ይሄ ፋሂሻ በብዛት አሁን እንደዚህ አይነት ዘዋጅ ቀላል የሆነባቸው ሀገሮች ላይ አይስፋፋም በብዛት፣ በተለይ መጀመሪያ ላይ። ግን አረብ ሀገር ሂዱ፣ ሳዑዲያ፣ የመን፣ ኸሊጅ፣ መስር፣ ሊቢያ حدث ولا حرج يعني ማለክ ሐታ አንዳንዴ ሙሰድር ከዚህ ሰራተኛ ምናምን ብለው ለዚህ ነገር ይወስዳሉ። ሰበቡ እነሱ ጋር ትዳር ውድ ነው። ከዚህ ሰበብ ጋር ይጠቀሳል ገላእ አልሙሁር፣ መህር ላይ ማካበድ። ወላጆች በልጆቻችን አላህን እንፍራ። ልጅህ ደርሳለች፣ ልጅህ ደርሷል፣ ዳረው ያ እዚህ የሚሰጡ ምክንያት የሚገርም ምክንያት ነው። ያ አንድ ክፍል አለ ዳረው خلاص አፋ ሙሲባ ያምጣልህ፣ ችግር ውስጥ የግድ መውደቅ አለበት። አይ ራሷ ላይ እየሸናች ነው። ምንድነው የምትሸናው? ሐይዷን አይታለች፣ خلاص ደርሳለች ማለት ነው። ረብል ዓለሚን ያደረገው ምልክት ነው፣ ያንተ አይደለም። ታግባ እንደ ሰው ልትኖር ትችላለች፣ ላትኖር ትችላለች። ሁሉም ሰው እንደዚህ ነው ያገባው። አንተም እንደዛ ነው ያገባው። ዳረው ይኖራል፣ خلاص ከፈለገ ይቀጥላል፣ ካልፈለገ አይቀጥልም እኮ። አላህ እኮ ሁሉንም ነገር በልኩ አድርጓል። ግን ይህ ተሸዱድ የምናደርገው ነገር አይደለም። ልጄ ገና ትልቅ ሰበብ ይሆናል ካያችሁ ማለት ነው። ይሰማል፣ ደርሷል፣ ዝንባሌ አለው፣ ሻህዋ አለው። አንተ ትቀብረዋለህ፣ ተስፋም አትሰጠውም ገና አይደለም እንትን ማለት ነው። ለዛ ነው የመን ባየነው ልጆቻቸውን ሲይዙ ወላጆች ግንዛቤ ይሰጧቸዋል ከልጅነት። እንዲህ ነው አለ፣ እንዲህ ታገባለህ፣ ስታገባ እንዲህ ነው ትወልዳለህ። خلاص 15 ዓመት ሲደርስ ግንዛቤ አለ። ልክ ሲደርስ يا أبي زوجني ይለው። والله ሼክ አቡ አምር በነገረን 17 ዓመቴ ላይ አባቴ ድሮኛል፣ አላህ አፉ ይበለው፣ በ15 2 ዓመት አሳልፎብኛል። والله ሌሎች ሼክ አድናንም ሰምታችኋል። በ14 ዓመቱ አግብቶ ያው ሁሉም አፉ አላህ ይበላቸው ነው። ሼክ ዛይድ በ8 ዓመቱ ነው ያገባው። ይሄ ሰምተነው ተገርመናል፣ ግን አረጋገጥን። እንደ ሁኔታው ማለት ምን ያህል አንተ ልጆች ማለት መውለድ ብቻ አይደለም፣ መውለድ ነው ማሳደግ ነው። ከዚያ በኋላ ደረሱ ዝንባሌ ያላቸው ቢስሚላህ የመጣውን ሰው አህለን በል ጀዛከላህ ኹሉቅ አልበረከቱ ሚነላህ። ብዙ ሰዎች ገንዘብ አይተው አው ደግሞ አንዳንዴ ገንዘብ ብቻ እኮ አይደለም ዝናም ራሱ አይተው ይሄ ምንድን ነው? ይሄ ትልቅ ነው፣ ይሄ ዳኢ ነው፣ ይሄ አስተማሪ ነው፣ ይሄ ሼክ ነው፣ ይሄ ምናምን ነው፣ ታጅር ነው፣ ይሄ ሲን ነው ምናምን ብለው ያገቡና በረካ ያጣል። ለሰው ይሆናል፣ ለዝና፣ ለስሙ፣ ለሌላ ነገር ነው። ሌሎች ሰዎች ደግሞ ምስኪን ነው ይሄ ሰው ምንም የለውም፣ ግን ኢንሻአላህ አላህ በረካ ያደርግለታል ብለው ይድሩታል። አላህ በረካ አድርጎላቸው ከነዛ የተሻለ ይኖራሉ። ለጉራው ለስሙ አይደለም። ሐቂቃ ይሄ ሰው ጥሩ ነው፣ ያኖራታል፣ አቅል ሰው ነው። ኢዛ ጃአኩም መን ተርደውን ስሙ የነብዩ ሰለላሁ ዐለይሂ ወሰለም፣ ኢዛ ጃአኩም መን ተርደውን ዲነሁ ወኹሉቀሁ ፈዘውጁሁ ፈኢን ለም ተፍዐሉ ተኩን ፈሳድ ማዛ ተኩን የኩን ፈሳዱን ፊል አርድ ወፈሳዱን ዐሪድ። ትልቅ የሆነ ብልሽት ይስፋፋል ካላደረጋችሁ። ዲኑን ኹሉቁን ምትወዘው አህለን ላዝም አይደለም። አንተም ራሱ ለልጅህ እኮ ልትጠይቅ ትችላለህ። ይሄን ሼም አዳ ባህል ተው፣ ልጅህ ነች። ጥሩ ሰው አገኘ፣ ያ ልጄ ነበረች፣ ምን ይመስላል? ሙስተዒድ ነህ? እኔ ኢክራም ላደርግህ እፈልጋለሁ፣ ላከብረህ፣ ላንተ ካከበርካት አላህ ያክብራል፣ ካልሆነ ራሱን የጎዳው ባህል አለ። አታፈልገውም ሽምግልና ላክልኝና ይላል። ምን ያስረዝማል? ይሄ ነገር ነው አሁን ችግር የሚፈጥርበት። ግን እዛ ነው ጥሩ ስጥ፣ ጀዛከላህ ኸይር ምከር። ለሁለቱም አባት ሆነ ሁለቱንም ትይዛለህ። የወንዶችም አባቶች የሴቶችም አባቶች ሁላችንም ምክር ያስፈልገናል። እንዲሁም ያገቡትም ራሱ በረካ ነው። ሁሉን ነገር አይደለም። አንተ የምትፈልጋት የግድ በዚህ በዛ በዚህ እያልክ ራስህን ሐራም ማዕሲያ ሌላ ነገር ውስጥ አትጣል። ይሄ ትልቅ ሰበብ ነው፣ ገላ ማካበድ። ሌላው ትልቁ ሰበብ በአሁኑ ጊዜ አልሙግሪያት አለቲ ሐውለ፣ በዚህ ነገር ዙሪያ አሁን በጣም ያደፋፍሩ ነገሮች ብዛታቸው። ዳር ሐዲስ በደማጅ ብዙ ጊዜ አውርተናል። እኛ ይሄን ስልክ አናውቀውም፣ ወላሂ አናውቀውም። ይሄ ስልክ እንደዚህ አይነት የሆነ ጊዜ ችግር ተፈጥሮ የተያዙት ልጆች እንዳለ ለምስ ጀዋል አባቱ ማያውቀው እናቱ ማያውቀው ስልክ አላቸው፣ ይገዛል። ቪዲዮ ከየት መጣ አለ ይሰጣል። አንተ ብቻ ተገኝ እዚህ ቦታ ላይ አቀፍ ድርጅት አለ። በየሰፈሩ፣ በየመንደሩ፣ በየከተማው ወደዚህ ነገር መገፋፋት ማበላሻ ስለሆነ አንድ ሰው ከተበላሸ ያገኘውን ያበላሻል። በተለይ እንዲህ ቦታ ያለው አው አስተማሪ ነው ተብሎ ከታሰበ አው ሰው ይዛል። አስተማሪዎች አጋዳሚ የሚሆኑ የሌላም ቦታ ብዙ ጊዜ ብልሽት የሚያስፋፉት በእነሱ በኩል ነው። ይያዛሉ፣ ዳዕም ይሰጣሉ። ለዛ ነው በዚህ በሽታ የተጠቃ ሰው ተቸግሮ አው ብር አጥቶ አታገኝም። ፈሐታ አንድ ሀገር አሁን ዛሬ ስሟን ማስተካከል ከፈለገች ይሄን ነገር ነው የምትፈቅደው። ቱርኪያ የአውሮፓ ህብረት ውስጥ ለመግባት ላለመግባት ትግል ሲባል خلاص ይኸው እኛ እንፈቅዳለን፣ ሸሪዓዊ የሆነ ኒካህ ነው። ወንድ ከወንድ ሸሪዓ ፍርድ ቤት ሄደህ ኒካህ ይዘህ ዘውጀቲ ብለህ ትወጣለህ። አዑዙ ቢላሂ ሚነ ሸይጣን። ወላሂ መላኢኮች ይሸሻሉ ከምድር። ምድር ልትንቀጠቀጥ ትደርሳለች። ተራራዎች ከዚህ ነገር አሉ በላእ ነው። እኛ እንገረማለን። አሁን እንዲህ ሙሲባ፣ ወረርሽኝ፣ ችግር፣ በሽታ ቢኖር ከዛ ይሄን ፈቀደች፣ አይ خلاص ጥሩ ነች አለ። ወንድሜ አብዱራህማን በነገረኝ የሆነ መንሹር አንብቧል እሱ። ያኔ ለዚህ ሀገር ራሱ የውጭ አንዳንድ ሀገሮች እርዳታ የምንሰጠው በሶስት ሸርጥ ነው። አንዱ ሸርጥ ለእንደዚህ አይነት ሰዎች ነፃነት ስጡ ተብሎ ትምህርት ቤት ላይ፣ ገበያ ቦታ ላይ መጥፎ ስም አትስጧቸው፣ እንዲህ አትበሏቸው። አሁን ታውቃላችሁ ሰው ፊጥራ ላይ አይደለ ያለው፣ ጠቅለል ባለመልኩ ሰው እኮ አይወድም ይሄ፣ ሐታ ካፍርም ቢሆን አስጸያፊ ነገር ነው ይላል። ግን ይሄን ነገር ፍቀዱ፣ አስፋፉ፣ ሸሪዓዊ ይሁን፣ ጥበቃ ይሰጣቸው፣ ይስፋፋና አብሽሩ፣ እርዳታውም 500 መላይን ዶላርም ይሁን ሌላም አለ። ይሄ ነገር በጣም እየዘመተ በጣም እየተስፋፋ ሐታ እያየህ እንኳን በሽታው አጸያፊነቱን አውቀህ ኧረ ተው ልኑርበት ሁላ እስከ ማለት ተደረሰ። ያ ስለሆነ ያ እኽዋን እኛ ልናስጠነቅቅ፣ ልናስተምር፣ ኹጥባ ልናደርግ፣ ሙሐደራ ልናደርግ፣ ቅርብ ሩቅ ያለው እንዲህ የሚባል አለ፣ በሽታ አለ እየገባን ልናስጠነቅቅ እናሰማ ይገባል። ሙሲባ ነው፣ በላ ነው። በላ ሲመጣ ያካብባል። ኸይሩ ነገር አያካብብም። ኸይሩ ለኸይረኛው ነው። ልጆቻችን ግንዛቤ እንስጥ፣ እንጠብቅ። አንድ ሳይሆን 10 ልጅ ሳይሆን ያ አኺ 100 ልጅ እኮ ነበራቸው። አነስ ብን ማሊክ 100 ልጅ ቀብሬ ያለው አለ። ልጆቼ ብዙ ስለሆን አራት ልጅ አለው ብዙ ይላል። አላህ በረካ ያድርግልህ። አራት ምንም አይደለም። 10ም ቢሆን አንተ ፕሮግራም ነቃ፣ ልጆች እንዲህ ነው ጎበዝ፣ ግቡ፣ ራስ የምታነሽጠውን ነገር ከዛ የምችለውን ነገር ወላሂ ብታግራራላቸው አው ብትዘውጃቸው አው ብታመቻችላቸው አላህ ሳታቅ ርዝቅን ይከፍትልሃል። አይ መማር ትንሽ አለበት፣ ትንሽ ማወቅ አለበት፣ ትንሽ መያዝ አለበት። ከዛ ሄደ ይማራል፣ ችግር የለው። ያው እየተማርን አይደል እኛ ሼኽ ያ እንደዛ ነበር። ሹብሃ ካይማሩ እኛ ያው የምንማረው አራት አግብተን ዘዋጅ ላይ ሐርብ ነው፣ አይቻልም። 18 አይቻልም፣ ከአንድ በላይ አይቻልም፣ ከሁለት አይቻልም፣ አይፈለግም። ብልሽት ይሄ ይቻላል፣ ህጋዊ ነው፣ ነፃነት ምንድነው የምንገነዘበው? እኛ እኮ አልሐምዱሊላህ እንገነዘባለን። ቃል አላህ ቃል ረሱል ኪታቡ ሱና ማለት እንደኛ አልሐምዱሊላህ ዋቂውን ፊቅሁን የሚገነዘብ የለም። አህል ሱና ወልጀማዓ ዑለማዎች ይገነዘባሉ ከሁሉም የበለጠ። ስለዚህ ይሄን ነገር ተገንዝበን እንቆም፣ ዱዓም እናድርግ። ዱዓ ላይ አንዘናጋ። ይሆን ሙሲባ በላ ይገፋለታል። አንተ አታውቅም። አሁን እዚህ ቦታ ላይ አሚን የምትለው ትልቅ ነገር አለው። ትላንትና ወንድማችን ነጂብ ሙስተሽፋ ነው ዱዓ ተባባልን አይደለ? ወላሂ ከኢሻ በኋላ ስወጣ ደወለልኝና ወጣሁኝ አለ። ሱብሃንአላህ ወላሂ ከወንድሞች ጋር እያወሳን ዱዓ አድርጉነት እየተባባልን ነበር። ወጣ ሄደ ወደ ሀገሩ። ምን ለማለት ነው ያ ኢኽዋን? አይ ታሞ ነበር እንደምታውቁት። خلاص ነፃ ነህ ተብሎ ሄደ። ሻህድ ዱዓ ለየት ያለ ትርጉም አለው። ሁሌም ዱዓ መስጂዶቻችን አላህ ይክፈትልን፣ ዱዓ እናደርግ። ዳዋችን አላህ ይጠብቅን፣ ዱዓ እናደርግ። በላ ሙሲባ በሀገርም በእኛ የሚመጣውን ዱዓ እናደርግ፣ አላህ እንዲገፋልን፣ አላህ ዲኑን ያስገንዝበን፣ አላህ ይክፈትልን፣ ሸር የሆነውን ይክፋልን ብለን እናደርግ። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙት ያደርገን። አፍወን አለ ተጥዊል 2:20 በጣም ረዝም ነው።